አለው አለኝ አለው አለኝ በከፋኝ ቀን በእጁ ይዞ እያሻገረኝ፣ ዝቅ አትበል ቀና ቀና ወደ ሰማይ፣ ይመልሳል ዝም አይልም ሁሉን የሚያይ። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ፣
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክታውን መጫናችሁን እንዳትረሱ። ዛሬ እንግዲህ ከብዙ ቆይታ በኋላ ወደ እናንተ ተመልሼ መጥቻለሁኝ። ያው ተሽሎኛል መሻሉን ግን አንዳንድ ነገሮችን ማስተካከል ስላለብኝ ነው። ዛሬ እንግዲህ ከማስተካከላቸው ነገሮች አንዱ የሆነውን የኔን ህይወት የታደገውን ባለባጃጁን አግኝቼው ለማመስገን በጣም ብዙ ሞክሬያለሁኝ፣ በጣም ብዙ ፈልጌያለሁኝ። ነገር ግን እሱን ልናገኘው አልቻልንም። ምክንያቱም የሰጠን ስልክ አይሰራም ነበረ። በመጨረሻም እንግዲህ እሱን ያዩ ጓደኞቼ፣ ስልኩን የተቀበሉ ጓደኞቼ ነበሩና በየባጃጅ ፌርማታው እየሄዱ እሱን እየፈለጉት ነበረ። ለአንድ ወር ያክል ግን ሊያገኙት አልቻሉ። ነገር ግን በመጨረሻም ለመጨረሻ ጊዜ እስኪ እንሞክር ብለው በራሳቸው ፈቃድ እንግዲህ ወጥተው እየፈለጉት ነበርና በየባጃጅ ፌርማታው እንግዲህ እየሄዱ እየፈለጉት በመጨረሻም አግኝተውታል። አግኝተውትም እንግዲህ ወደ እኔ ጋር ለማምጣት ያለውን ነገር ነግረውታል። እሱም እንግዲህ እኔን ማግኘት እንደሚፈልግ ነግሯቸዋል። ዛሬ እንግዲህ እሱን የምናገኝበት ቀን ነው። እስከ መጨረሻው ድረስ አብራችሁን ቆዩን። እንግዲህ እሱንም አግኝተን ስጦታ አዘጋጅቼለታለሁ። ያዘጋጀሁለትንም ስጦታ የምሰጠው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩን። Peace።
ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከጎረሱ ከቶ አያሳንሱ። ቢሆንም
ና ና፣ እንዴት ነህ? ሰላም ነው? እንዴት ነህ? እግዚአብሔር ይመስገን። እድሜ ላንተ። እንዴት ነህ?
ሳልመጣ ቆየሁ፣ ጠፋህ እኮ።
አዎ፣ ስልክም እኮ አይሰራም።
አዎ፣ ስልኬ ከዛን ቀን በኋላ እኮ የት እንደጣልኩ አላውቅም። ቤት ስሄድ ነው እንትን ያልኩት።
እውነት? አመሰግናለሁ በጣም።
እንዴት ነህ? እንዴት ነው? ሰላም ነው?
አለ። ሰላም።
አለሁ። እንዴት ሰላም ነው?
ስራ ጥሩ ነው? አለን።
አለን፣ እግዚአብሔር ይመስገን።
እንግዲህ ዛሬ ከስንት መከራ በኋላ ነው አንተን ያገኘነው እና ላመሰግንህ ነው እዚህ የጠራሁት። አንተ የዛኔ ባትደርስልኝ፣ አንተ ከኔ ጋር ባትሆን እኔ ለዚህ አልበቃም ነበረ፣ ለዚህ አልደርስም ነበረ። እና በቃ ለህይወት አሁን ላይ በህይወት ለመኖሬ ምክንያቱ እንኳ አንተ ነህ አይደለ? እና እስኪ ከዛ ፊት ግን በሰዓቱ አንተ ኬት እየመጣ ነበረ? እኔንስ እንዴት አድርገህ ልታገኘኝ ቻልክ? ስታገኘኝስ ምንድን ነው የተሰማ የሚለውን ነገር ማወቅ ፈለግኩኝ እና እስኪ እንደው ልጠይቅ፣ እስኪ ኬት የመጣ ነበር አንተ በሰዓቱ?
እኔ እንደ አጋጣሚ በሰዓቱ እና አንዳንዴ አመሻለሁ፣ የምሽት ስራ ሰራ ነበርና ሰፈር መግቢያ ባይዘ ሰፈር መግቢያ በር አካባቢ እኛ ሰፈር መታጠፊያው ጋር ነው።
የእናንተ ሰፈር መታጠፊያ በየት በኩል ነው የእናንተ ሰፈር መታጠፊያው?
የእኛ ሰፈር አንተ ከወደክበት ከርቧ ላይ ማለት ነው።
እኔ
አንተ ከወደክበት ቦታ መታጠፊያው ከርብ እዛ አካባቢ ነበር። መጀመሪያ ስመጣ አላየሁም ማለት እንደዚህ አይቼ በቃ የሆነ የጠጣ የሰከረ ሰው ምናምን መስሎኝ ነበርና ከእስቲ ምናምን ብዬ የሆነ ደም ነገር አየሁ። ከዛ ወደኋላ ዞሬ ምናምን ሳይ በጣም ብዙ ደም ፈሶ ነበረ። አንድ እግሬ አስፋልት ላይ፣ አንድ እግር ደግሞ ሌላው ሰውነት ወክዌ ላይ ተኝተ ነበርና እግረኛ መንገዱ ላይ በጣም ነው የደነገጥኩትና ከዛ መጣሁት ተነቃ መጥቼ አየሁ፣ እንዳየሁ ደንግጫለሁ፣ በጣም ደንግጫለሁ።
የእግረኛ መንገድ ላይ።
በዛ ላይም ሰዓቱም ምሽት ነበር ምናምን ነገር። ከዛ አለ ምናምን ሲል አዎ የሆነ ድምፅ ነገር አሰማ።
ምንድን ነው የምለው በሰዓቱ?
እንዴት ነው ምናምን ተርፈሃል የሆነ ነገር ምናምን ስል አላ የሆነ ዝም ብሎ በቃ የሆነ የድንጋጤ ወሬ አይነት ነገር።
አወራለሁ ማለት ነው።
ከዛ በጣም ስለደነገጥኩ ያ ልብስህን አወጣሁት።
ከዛ ደምህን ሸፈንኩትና ያዝ ያዝ ምናምን ብዬ ባጃጅ ስር አስገባሁ።
የኔን ልብስ ማለት ነው።
ከዛ ባጃጅ ስር አስገባሁ። በጣም ፈርቻለሁ። ፍርሃት ምናምን ስለያዘኝ የነዳው ነገ ላይ ያው ነገር ከባድ ነው። እንደዚህ አይነት ነገር ዝም ብሎም ሰውም የሆነ እንደዚህ ሞቶ ምናምን ቢገኝ risk ኡ ዞሮ ዞሮ እኔ ላይም ስለሆነ አለ ምናምን ብዬ ወደኋላ ዞሬ ያየሁ ምናምን።
እንዴት ነው ይሄን አለ የምትለው? እየነዳ ነው ባጃጁን?
እየነዳው እየደረስን ነው፣ እሺ ሆስፒታል እየደረስን ነው እያልኩ ነበር በሰዓቱ። ከዛ አንተ ምንም አታወራም፣ ብዙ ምንም የምታወራው ነገር የለም።
እኔ አውራ ነበር።
አላው እንደዚህ ምናምን ትንሽ ነው በቃ የምትለውና ከዛ እኔም ደንግጫለሁኝ። ከዛ ሆስፒታል ይዤ ሄድኩ። እዛ ይዤ እንደሄድኩ ድንገተኛ ክፍል አስገባሁ። ከዛ ዶክተሮችም ተረባረቡ ምናምን፣ ምን ሆኖ ነው፣ ምን ሆኖ ነው ሲሉ እኔ ወዲያውኑ ካርድ ምናምን ብዬ ጮኩባቸው ምናምን ነገር። ካርድ ምናምን አወጣን። ካርድ ላወጣ በሄድኩበት እንትን ሚስቱን ሊያዋልድ የመጣ አንድ ሰው ነበርና ከዛ ምን ሆኖ ነው ብሎ ጠየቀኝ። ከዛ አይ እንደዚህ ከመንገድ ላይ እንደዚህ ሆኖ አግኝቼው ነው ምናምን አልኳቸው። እኔ እኮ አውቃቸዋለሁ ጓደኞቹ ምናምን ነገር አለኝ። ከዛ ወዲያውኑ እሺ የምታውቃቸው ከሆነ ቢያንስ እንሂድና ገብተን ስልክ ምናምን ደውልላቸው ምናምን አልኩት። ከዛ አንተ እንደ አጋጣሚ እኔ ሲሄድ አንተ ነቅተህ ነበረ፣ ዶክተሮቹ ጋር ያወራህ ምናምን ነበር፣ ደስ አለኝ። ከዛ ስልክ ምናምን አለን ሰጠን፣ ደወልን ለጓደኞቹ ደወልንና ከዛ መጡ። ከዛ እኔም መጀመሪያ ያሰብኩት አንተን ጥዬ ምናምን ሰዓቱም ስለመሸ ምናምን ነገር ጥዬህ ምናምን ሊሄድ ነበረ ያሰብኩት። ጥዬህ ልሄድ አስቤ ነበረ። ከዛ ጓደኞቼ ሲመጡ ከዛ ለጓደኞቼ አንተን እንትን አልኩት። ከዚያ ወዲያውኑ እኔ ወጥቼ ሄድኩት።
ከዛ በኋላ እንግዲህ እኔን ለማግኘት አልሞከርክም አንተ?
አንተን ለማግኘት ሞክሬ ነበረ። ስልክ ሁላ ሰጥቼ ነበር ግን
ስልክ እኮ አዎ ስልክህን ሰጥታቸው ነበረ፣ ግን ስልክ አይሰራም። እኔ ራሱ በጣም ብዙ ጊዜ ደውዬልሃለሁ፣ በጣም ብዙ ጊዜ ስልክ ምንም ሊሰራ አልቻለም ከዛ ጊዜ በኋላ። እና እስኪ እሱንም እንዴት ነው ስልክ ላይሰራ የቻለው ነው ወይስ የተሳሳተ ስልክ ነበር የሰጠሃቸው?
አይ የተሳሳተ ስልክ እንኳን አልሰጠሁም። ማለት እንደ አጋጣሚ በሰዓቱ በነገሮች ማለት እኔም ደንግጬ ምናምን ነበርና ስልኬን እንደያዝኩት አስታውስ ነበረ የሆነ time ላይ ሆስፒታል ሆኜ ራሱ። ከዛ በኋላ ግን በድንጋጤ ስልኬ ቤት ስሄድ ስልኬ የለም። ከዛ በዛውም ሲም ካርዱንም ምናምን አላወጣውም ነበር። እና ከዛ በኋላ ክፍለ ሀገር ምናምን ጓደኞቼ ነበሩ። ነገሩን ምናምን እንትን አልኩት። ከዛ ዝም ብዬ እነሱ ጋር ሄጄ በዛው ጠፍቼ ነው ቢያንስ አንድ ለ2 ወር።
ለ2 ወር እዛ ጠፍተሃል?
አዎ እዛ ጠፍቼ ነው።
እዚህ አርባ ምንጭ ውስጥ አልነበርክም አይደለ?
አልነበርኩም። አዎ አርባ ምንጭ አልነበርኩም።
በነገራችን ላይ እኔም ብዙ ቦታ ሄጄ አፈላልጌዋለሁ። እዚህ አርባ ምንጭ ውስጥ ያልሄድንበት ቦታ የለም። ጓደኞቼ የኔ ጓደኞች እሱን ስለሚያውቁት፣ ስልክ የተቀበሉት ጓደኞቼ እሱን ስለሚያውቁት በየፌርማታው እየሄዱ እሱን ማፈላለግ ጀመሩ። ምክንያቱም ስልኩ አይሰራም ነበረ። ነገር ግን እሱን ሊያገኙት አልቻሉም ነበረ በዛ ሰዓት። እና በቃ እኔም በጣም ብዙ ጊዜ ፈልጌ ሳጣ እኔም የስራ ጉዳይ ነበረብኝና ወደ ሌላ ቦታ ሄጄ ነበረ። ከዚህ ወጥቼ ነበርና ተመልሼ መጥቼ ግን ማፈላለጌን ቀጠልኩኝ። ከዛ በኋላ ነው እንግዲህ አንተን ያዩ ጓደኞቼ ለእኔ ነገሩኝ። ከዛ አንተን የማታውቃቸውን ጓደኞቼ ነው እንግዲህ ልኬ አንተን ወደዚህ ይዞ እንዲመጡ ያደረግኩት። እና እስቲ አንተን ወደዚህ ይዘው ሊመጡ ሲጠይቁ ምን ተሰማ? ማለት ያኔ ያተረፍከው ልጅ ምናምን ብሎ ሲነግሩ ምን ተሰማ? እኔንስ አንተ አስታውሰህ ነበር እነሱ እንደዛ ብሎ ሲጠይቁ?
በጣም ነበር የደነገጥኩትና ማለት እንደዚህ ቶሎ ይሻልሃል ምናምን ብዬ አላሰብኩም በሰአቱ። እንደዚህ የሆነ በቃ ግን በጣም ደስ ብሎኛል። ልክ እነሱ መጥተው ሲጠይቁኝ በደስታ ነው ወደ አንተ እዚህ ለመምጣት እንትን ያልኩት። በዛ ላይም ቆይቼም ነበር ሳላይክ ምናምን፣ እንዴት ነህ ብዬ የተሻለክም ብዬም አልጠየቅኩም፣ ጠፍቻለሁ።
ለማግኘት አልሞከርክም እኔን?
ሞክሬያለሁ ለማግኘት ከዛ ከመጣ በኋላ፣ ከእረፍት ከመጣ በኋላ ሞክሬያለሁ፣ ግን ስልክ ምናምን ስለጠፋ፣ እኔ ራሱ ስልኬ ስለጠፋ አንተን ለማግኘት አልቻልኩም። እንደዚህም ስለማላቅም ከዚህ በፊት ምናምን ስለማላቅ አንተን ለማግኘት ያው አልቻልኩም። ግን እነሱ መጥተው እንደዚህ በሰው አፈላልገው መጥተው ምናምን ሲያገኙኝ በጣም ነበር ደስ ያለኝ እና በደስታ ነው አንተ ጋር የመጣሁት።
እንግዲህ እኔም በጣም ነው የማመሰግንህ። ምክንያቱም እዛ ጋር እኔን ጥለኸኝ ብትሄድ እኔ ዛሬ እዚህ ላይ ቆሜ ባላየኸኝ ነበርና ለእኔ አሁን በህይወት ለመትረፌ ምክንያት የሆንከኝ አንተ ነህ እና በጣም ነው የማመሰግን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥ። ከዚህ በኋላ እንግዲህ በብዙ ነገሮች እንገናኛለን ብዬ ተስፋ አድርጋለሁኝ። ለዛሬ ግን እንግዲህ አንድ ለአንተ ያዘጋጀው ስጦታ አለ። ያንን ስጦታ ማለት ምንድን ነው? አንተ ያንን ስጦታ ባየህ ቁጥር እኔን እንድታስታውሰኝ እፈልጋለሁ። ያ ስጦታ ማለት ለአንተ መልካም ስራ የሚገባ ነው። የሚገባም ባይሆንም እንግዲህ ከሰው ህይወት የሚበልጥ ነገር የለም አይደለ? ይሄ ስጦታ ለአንተ ባይገባህም ግን በቃ መልካም ስራ እንደሰራ እንድታስታውስ፣ ይሄንን ስጦታ የኔን ስጦታ ይሄንን ኬታ መጣ ብሎ ሲጠይቁ እንደዚህ መልካም ስራ ሰርቼ ነው የተሰጠኝ ብለህ እንድትነግራቸው እፈልጋለሁኝ። እና አንድ ለአንተ ያዘጋጀው ስጦታ አለ። ስጦታው ልስጥህ፣ ፈቃደኛ ነህ? ትቀበለኛለህ?
ደስ ይለኛል። ደስ ያለኝ በደስታ።
እሺ፣ እስቲ እናንተ እንግዲህ አታጨበጭቡ። ስንት ግራም ወርቅ አለ? ስንት ግራም ወርቅ? 9 ግራም። እንግዲህ ይሄ 9 ግራም ወርቅ ነው። በጣም እናመሰግናለን። እንግዲህ ስምህን ግን አልነገርከኝም ለኔ።
አሸናፊ አቤል ይባላል።
አሸናፊ አቤል። እሺ እንግዲህ ከዚህ በኋላ በብዙ ነገሮች እንገናኛለን ብዬ ተስፋ አደርጋለሁኝ። ይህንን ስጦታዬን ግን በደንብ አድርገህ እንዴት ይዘውላለሁ።
ችግር የለውም።
እሺ እናንተስ እንግዲህ አታመሰግኑም? ጓደኛችሁ እኮ እዚህ እንዲደርስ ያደረገው እሱ ነው።
ደስ ብሎናል በጣም። በዚህ ቀጥል እንግዲህ መልካምነት ለራስ ነው። ፈጣሪ አብዝቶ ይባርክ። ይሄ ነው የምንለው።
እናመሰግናለን። ምሳ እዚህ እንብላ ውጪ። ቤተሰቦች እንግዲህ ተመልሻለሁኝ። ዛሬ እንግዲህ በጣም ደስ ብሎኛል። ምክንያቱም እሱን አግኝቼ በማመስገኔ። ከዚህ በኋላ እንግዲህ እኔም ወደ ስራ የምመለስ ይሆናል። ያው እንግዲህ ከዚህ በኋላ አልጠፋም። የመጥፋቴ ምክንያት የነበረው ይሄኛው ነው። እሱን ካላገኘው እና ካላመሰገንኩ ቪዲዮ መስራት አልፈልግም ብዬ ነበረ እስከዛሬ የጠፋሁት። ከዚህ በኋላ እንግዲህ እናንተንም እየመጣው የማገኛችሁ ይሆናል። ቀጣይ እንግዲህ በሌላ ስራ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።